እያየሁ ነበር የተለያዩ ፎቶዎችን።
እያሳየም ትችላለህ፣ ችግር የለም።
ይህም ፎቶ ብዙ ጊዜ ካሴት ላይ አይታችሁታል ይመስለኛል። ከላይ ያለው ማን ነው?
ማለት መስፍን።
ደሳለኝ መስፍን አበበ አለኝ የዚህ ትውልድ። ብዙ ጊዜ ካሴቶች እንደውም ሲሸጡ መጀመሪያ ሰው ይሄን ሁሉ የሚያይበት ዘመን ነበር።
ነበር ያ ዘመን። አዎ።
ከይልማ ገብረአብ ጋር የተገናኛችሁበት አጋጣሚ እንዴት ነበር?
ኤፍሬም።
ኤፍሬም ታምሩ።
ሴንትራል ሙዚቃ ቤት እኔና ኤፍሬም ቀጠሮ ይዘን የሆነ ቦታ ልንሄድ፣ ያን ሰሞን ያው ብዙ ጊዜ ተናግሬዋለሁ። የሆነ እንትን ነበር፣ ሙዚቃ ተይዞብን ነበር፣ ዘፈን ያን ለማስለቀቅ እኔና ኤፍሬም ሴንትራል ተቀጣጠርን እና ሴንትራል ተቀጣጥረን እያለን ይልምሽ መጣ። ከዛ ተዋውቋል። እሱ ጥሩ ጥሩ ገጣሚ ነው፣ የኔን ስራዎች እንደተሰናብታኝ ምናምን ይሰራልኝ ነው፣ እንዲህ እንዲህ ነው፣ አስተዋወቀን። ከዛ አስተዋወቀና አብረን ሄድን። ሃንኮክ የሚባል ቦታ ነበረ። Sorry ነው፣ እዚህ ብሔራዊ ቲያትር ፊት ለፊት እዛም ብላ ነበር። ኤፍሬም ነው ያሳየኝ ቤት እና ኤፍሬም እዛ ሄዶ ይዞን ሄደና እዛ ምሳ በላን። ከዛ ኤፍሬም ወደ እዛው ራስ ሆቴል ፊት ራስ ሆቴል ኦሎምፒክ ባንድ ምናምን የሚባል እነሱ ጋር ልምምድ ስለነበር ገባ። ለምን አልሄድም ተባባልና ፒያሳ ይልማ ቤት ገባን። እዛ ቁጭ ማውራት ጀመርን፣ አደርን ምናምን። ከዛ ጀምሮ
እሱ ይጽፋል። ከጎጃም የመጣው ጋሽ ሙሉቀንን ለማግኘት ነው።
ካሴት ለመስራት።
የዜማ ተሰጥኦ እንዳለብህ ጎጃም እያለ ታውቅ ነበር?
አውቃለሁ እንዴ፣ ልጅ እያለሁ፣ ልጅ እያለሁ።
ቆይ፣ የመጀመሪያ ዜማህ ነው ነይ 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 ወዳጄ ነይ ነይ?
አይደለም። የመጀመሪያ ዜማ ትምህርት ልክ ነህ።
አበላሸሁት እንዴ?
ትምህርት ቤት ውስጥ እያለሁ ነው የሚታወቅ ዜማም አይደለም። Normally ዝም ብዬ ራሴ የሰራው ዜማ ነው። አልፈርድም የሚል አለ፣ አዝመራችን የሚል አለ። ብዙ ብዙ ስራዎች አሉ። በጣም ብዙ፣ ወደ 30 ምናምን የሚሆኑ ስራዎች ሰርቻለሁ። ተማሪ እያለሁ ማለት ነው። ልጅ እያለሁ ደግሞ ማለት በ16 ዓመት 15 ዓመት ምናምን ጊታር ጫወት ነበር።
ከዛ ጊዜ ጀምሮ?
በጊታር ምናምን ዜማ ሰራ ነበር። እንዴት ሰራህ? ያ ሌላ ታምር ነው። ያው እንትን እናደርጋለን። ያው ከስሜት የሚመጣ ምናምን አንዳንድ ነገር ሙዚቃ ከመስማት፣ የዘፈን ምርጫ ከመስማት፣ ዘፋኞችን ከመውደድ ምናምን የመጣ። ያ ደግሞ ከየት መጣ? I don't know. Anyway ከዛ በኋላ ነው እንግዲህ እና መጀመሪያ ከህዝብ ጋር የተዋወቁበት ዘፈን ነይልኝ ነው። ነይልኝ ነው። ግን ያው ኤፍሬም ግን the same time ነው ስራውን እንትን ያልኩት።
ነይልኝ የኤፍሬም። ነይልኝ
ለኤፍሬም ነይልኝን ሰራ ሄጄ ኤሌክትራ ማን ነው ሴንትራል ሙዚቃ ስሄድ ሰውየው ነው፣ አቶ መኮንን ነው፣ ሙሉቀን እና ሙሉቀን በጣም ወዶ ስለነበረ ጠየኩት። ሙሉቀን መለሰ ምናምን ስለው አገናኝሃለሁ አለኝ እና ከዛ በኋላ ሳምንት 2 ሳምንት በኋላ ያው እኔና ሙሉቀን ተገናኘን።
እስኪ ደግሞ ቀጥሎ ዝነኛው ተወዳጅ አቀንቃኝ ኤፍሬም ታምሩ በቤቱ ላበበ መለሰ ሕይወቱ አደጋ ላይ በነበረበት ጊዜ የሙዚቃ ኮንሰርት በመስራት የተባበሩ የተለያዩ ድምፃውያኖችን ሰብሰብ አድርጎ እንኳን አተረፈህ፣ እንኳን በሰላም ወደ እናት ሀገርህ መጣ የሚል አቀባበል አድርገውለታል። እሱን ደግሞ አይተን እንመለስ።
የእብደቱ በጣም የዝነኛነቱ ጊዜ ይሄ ዘመን ትዝ ይልሃል። ሰርግ ላይ ይመስለኛል ኤፍሬም ታምሩ አለ፣ ይልማ ገብረአብ አለ። የት ሰርግ ነው?
አላስታውሰውም።
ይልማ ጥግ ላይ አለ።
ኤፍሬም አለ፣ ይልምሻል። ግን ጊዜውን አላስታውስም። ሰርግ ላይ እንደሆነ ግን አስታውሳለሁ። 77 76።
በጣም ያኔ ሀገር ምድሩ ሁሉ በቃ እኔም ማስታውሰው ጊዜ አለ። አንተ፣ ይልማ፣ ሮሃ ባንድ በቃ ስማችሁ ሁል ጊዜ በየወሩ በአልበም ደረጃ በቃ አለ።
ይመጣል። በጣም።
ሙዚቃን አሁን የሚያውቁ ሰዎች ያ ዘመን በጣም ጥሩ ዘመን ነው። በጊዜው እርግጥ ትተቹ እንደነበር አስታውሳለሁ። ማለት ሙዚቃውን ገንዘብ ማግኛ ያደረጉት ለብ ለብ ነው ምናምን ይባል ነበር። አሁን ግን ዘመን ላይ ሆኖ ሲሰማ ያ ትዝታ ሆኖ እንደ አዲስ ይሄንን የድሮውን ወቀሳና የአሁኑን ሙገሳ ስታይ ምን ይሰማል?
ወይ እንግዲህ አንደኛ ያኔ ዘፈን የበዛበት ዘመን አልነበረም። በእርግጥ የተወሰኑ ዘፋኞች አሉ። አሁን በጣም ዘፈን በዝቷል። እንደማየው ከሆነ በቴሌቪዥን በምን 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 በብዙ ዘፋኞች በዝተዋል፣ ለቁጥር እስኪታክት ድረስ ማለት ነው። እና ያኔ እንግዲህ ነጥረው የሚወጡ ዘፈኖች ስለነበሩ ጋዜጠኞች በጣም እኛ ላይ ያተኩሩ ነበር እና በጣም ይሰድቡን ነበር። እንዲያረጉ ምን እያረጉ ወይ ጫት እየቃሙ እንዲያረጉ ጫቱ ሸፍኗቸው አይተያዩም እርስ በርስ ሄዱ ነበር።
እንደዛ
ከድሮ ዘፈን እየሰረቁ እየቆነጠሩ ምናምን የማይባል ነገር አልነበረም። እና ያ ግን ምን ይሰጣል? ሞራል ይሰጣል። እኛ በመጀመሪያ አንሰማቸውም፣ እንደዚህ ምናምን ይኖር አንሰማውም። ለምን ብዙ ወረፋ አለ እዚህ። እውነቴን ነው የምልህ። ባለፈውም ድሮም ተናግሬያለሁ። ያ ሙዚቃ እኛ በትከሻችን ተሸክመን ነው የምንጓዘው የነበረው። ትልቅ ኃላፊነት ነበረብን። የኢትዮጵያን ሙዚቃ ከ100% 75ቱን ወይም ደግሞ ከ60 በላይ የሚሆነው እኛ ጋር ነው የወደቀው። እና ያን ተሸክመ መሄድ ማለት እንቅልፍ አተኛም። ሰኞ ምግብ የበላሁ ማክሰኞ ተኝቼ እውላለሁ። ማለት ሰኞ ምግብ 12 ሰዓት ላይ ማለት 6 ሰዓት በኢትዮጵያ 6 ሰዓት ላይ ምሳ በላለሁ። ከዛ ወደ ዛኔ ያለ ካርታ ስንጫወት እንቆይና ስራ እንጀምራለን። ሌሊቱን በሙሉ እናድራለን ማለት ነው። ነጋ፣ ምን ቀን መጣ? ማክሰኞ። ማክሰኞ በቀጥታ ወድቀህ ወደ ቤት ነው የምትሄደው። ሄደህ ቤት ተኝተህ ትውላለህ። ማታ ላይ ትነሳለህ። ወይ ሾርባ ወይ ወተት ምናምን ትጠጣና ትተኛለህ። ሮብ ትነሳለህ። 6 ሰዓት ላይ ምሳ ትበላለህ። ሰኞ ምሳ 6 ሰዓት የበላው ሮብ 6 ሰዓት ነው የምበላው። እንዲህ ነበር የምንሰራው። ኃላፊነቱ አለ፣ እንትኑ አለ፣ ሁሉ ነገርና በጣም ከደም የደም እንትን ነው፣ የደም ክፍያ በለው በቃ ያኔ ገብተዋል። በቃ ስንሰራ ከልብ ነው። ባንዶችም ሮሃ ባንድ ምናምን ሲሰራ በጣም ከልባቸው ነው የሚሰሩት። ሌሊት እያደሩ እነሱ ደግሞ ከኛ ትንሽ ተለቅ ያሉ ናቸው፣ የቤተሰብ ኃላፊዎች ናቸው፣ ምን ናቸው። ግን ያን ሁሉ ሰዓት አንድ ዘፈን ለመስራት ጠዋት 3 ሰዓት ላይ ተገናኝተው እዛም እኛም ቁጭ ብለን ምሳ እየተበላ ማታም ደግሞ ራት እየተበላ እንደዚህ አይነት ዘመን ነበረ። እና በዛ ዘመን ስድቡ አለ፣ ምኑ አለ፣ ምኑ አለ፣ ትችቱ አለ። ግን ጥረቱ ደግሞ ይገርማል። እና በወቅቱ እንግዲህ ያው ባለፈውም ብለዋል፣ ጊዜው ይሁን መገጣጠሙ ይሁን ወይ ያ ዘመን ታምር አለው የለውም አላቅም። ብቻ ግን ሰው እኔ አሁን ከመጣሁ ወዲህ ሳይ ምናምን ሙዚቃ ቤቶች ምናምን ምንም አታይም። በቃ እንደ ድሮም አይደለም። ሰው አዲስ ዘፈን ወጣ ሲባል ገና ሳይወጣ ሙዚቃ ቤቱ ተከቦ ነው የምታየው። በመጀመሪያ ደረጃ ብዙ ሰው በቃ 100ም በለው ወይ ደግሞ 75 ሰው በለው 50 ሰው ሙዚቃ ቤቱን ከቦ ዝም ብሎ ያያል። በቃ ምንም የሚታይ ነገር የለም፣ ሙዚቃ ነው የሚሰማው። እና advertise አለ። ለምሳሌ ሙሉቀን ከሆነ ጥላሁን ገሰሰ እንዲህ እንዲህ ብሎ ምናምን የግጥም ደራሲ እከሌ ምናምን በዚህ ባንድ ተሰርቶ ምናምን አይነት ነገር አለ። ገባ? እና ያን ይሰማል።
እሱን እየሰማ
Next day ካሴቱ ሲወጣ ሰው በዚህ በኩል ይሰለፋል፣ በዚህ በኩል ይሰለፋል። ባለመኪናውም ባለምኑም ምኑም አቁሞ በወረፋ ድብድብ ብሎ አንዳንዴ ታያለህ። እና እንደዚህ ነበር ያ ዘመን።
ስላንተ ዜማ ብዙዎች ሲያወሩ ምንድነው የሆነ ሰዓት ላይ ይመሰጥና ትንሽ ከሰራ በኋላ ለሽንት ሄድና ሽንት ቤት ዜማውን ይዞት ይመጣል። እና ሽንት ቤት ምንድን ነው ያለው?
ብዙ ጊዜ ሽንት ቤት እየገባ ነው የምወጣው። በቃ የሆነ ነገር ጀምረን ምናምን ነገር በመሀል እሄዳለሁ ምናምን ትላለህ። እና arrangement ስንሰራ ነው የአቶ ይርጋ ዱባለንና የእነ አቶ ባህሩ ራሄል ምናምን ሆነ እሱን ስንሰራ ሙዚቃ arrangement ሙሉ እኔ ነኝ የሰራሁት። እና የሆነ ቦታ ላይ እሳቸው ተይ ድማም ተይ ድማም ኧረ ተይ ድማም ተይ ድማም ያን ለመግባት የሆነ ነገር በቃ strong የሆነ ነገር ፈለግን። እኔና ያሬድ ነበረች እኔ ጋር፣ ያሬድ ተፈራ።
ለታሪክ እንደው ለማስታወሻ አንድ ፎቶ አለኝና
ያሬድ አለ አብሮን ብዙ ጊዜ ይሰራል። እሱ arrangement ይረዳኛል። በጣም ጎበዝ ልጅ ነው። እና በቃ ሞከረ እሱ አልቻለም። እኔም ሞከርኩ አልቻልኩም። ከዛ ተይ ድማም ተይ ድማም ምናምን እያልኩ ወደ ሽንት ቤት ገባሁ። ሽንት ቤት ፊት ለፊት መስታወት አለ። ቆሜ ፓራራራም ታንታራ በረረራ በረረራ ፓራም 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 ልክ እንዲህ እያልኩ ነው አገኘሁት እያልኩ ነው እና እንደዛ እያልኩ ሄደና ቴፕ ላይ ነው ተለቀና አራራራ ታታራ አራራራ ታራራራ ፓራም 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 ተቀረጸ።
ታራን ታራን እያልክ መጣ። ቀዳው።
እንዲህ አይነት ጊዜ አለ እና ይሄን ለማምጣት ሽንት ቤት ውስጥ ትገባለህ። ገብቶሃል? ዜማም ቢሆን ምናምን እንደዚህ ሽንት ቤት እና ለምን ሽንት ቤት እንደምገባም አላውቀውም።
እኔ ግን የሰማሁት የአስቴርን ዜማ ስትሰራ ብልድ ወር ተስማማኝም የጥን ብርድ ነበረ
እኔ እንጃ።
እና ከእንትን ተነስቶ ነው የሰማሁት። በጣም የሆነ ትዝ ይልሃል እሱ ዜማ?
ይሆናል። አስታውሰዋለሁ። ግን ምን መሰለህ፣ እርግጠኛ ሆኜ እንዲህ ነው ልል አልችልም። ግን ብዙ ጊዜ ምን መሰለህ፣ ቃላቶቹ የሚወጡት በቃ ከሚሰማህ ነገር ላይ ነው። ወይ ሞቆህ እንደሆነ ወይ የሆነ ፊልም ስታይ እና ፊልም እናያለን ብዙ ጊዜ ፊልም ላይ ያየኸው ነገር ይመጣል። ቀን ላይ እንትን ያልከው ነገር ወይ አንዱ ሲያወራ የነበረውን ታሪክ እና word ኦች ይመጣሉ እና ምናልባት ወይ ክረምት ላይ ይሆናል እንግዲህ እኔ አላስታውስም በእርግጠኝነት ምናምን እና ያ ነገር ሊሆን ይችላል የሚወጣው።
አይ ዝም ብለን እኛ ድሮ ያው እንትን እንል ነበረ። ልክ በዛ ዘመን እንትና መጥቶ ነበር የዳዊት መለሰ አልቻልኩም ፍቅር ይዞኛል የሚል በቃ ያኔ ደግሞ ወረፋ የበዛበት ጊዜ ነበር እና አቤ ለዘፋኞቹ መልእክት እያስተላለፈ ነው ተባለ። አልቻልኩም
እኔን አቅቶኛል፣ ወረፋ በዝቶብኛል።
እኔን አቅቶኛል፣ ወረፋ በዝቶብኛል። በዚህ ዘመን ደግሞ በጣም የተወደደልህ የኔ አካል ነው። የኔ አካል የኔ ሆነሽ
ምን አደርግሻለሁ
እያየው ነበረ ከተሼ ጋር ነው።
ተሾመ አሰግድ
እንደውም ተሼ አልተላጨም፣ ሙሉ ለሙሉ መላጣ
አልተመለጠም።
በእናንተ ጊዜ የማይገናኙ ዘፋኞችን ታገናኙ ነበር። ለምሳሌ አሁን ተሾመ አሰግድ ስትለኝ እንደውም ከራሔል ዮሐንስ ጋር ይመስለኛል። ያደራው ነገር የዛ ጉዳይ ከምን ደረሰ የኔስ ጉዳይ አሰፉና ኬኔዲን ወይም አሰፉና ቴዎድሮስ ታደሰ እንዲህ mix የማድረግ ነገር እና አንዳንዱ ነገር እንደውም አብሮ ይሄዳል እንደሚያስብል ነበር።
ኬኔዲ ቴዎድሮስ ታደሰ፣ እንዴት የሚያስብል
ያ ድፍረቱ ከየት ይመጣል?
አይ ምን መሰለህ፣ አንዳንዴ እንሞክረው የሚባል ነገር አለ። ብዙ ጊዜ አሳታሚዎች እኔና ይልምሽን ያማክሩናል። በቅርብ ከሁሉም ጋር ቤተሰብ ነን። ከኤሌክትራ ብትል፣ ከአምባሰል፣ ከሱፐርሶኒክ፣ ከዜድ፣ ከሁሉም ሙዚቃ ቤቶች ጋር በቃ ከአስራት ጋር፣ ከኢትዮ ሙዚቃ ቤት ከነሱ ጋር ቅርበት አለን። ከዛ ቅርበት አንጻር ጓዳ ውስጥ እንመካከራለን። ማን ከማን ጋር ይሁን፣ ምን እንስራ፣ እንዴት እናቀናጅ ምናምን። በተለይ አምባሰል አያርፍም፣ በጣም አይተኛም እና በቃ ያው ያመጣሃል፣ ምን እናርግ፣ ሙሉ ቀን ውይይት ይደረጋል። አንዳንድ ነገር ተይዞ ገብቶሃል ተብሎ የተወያየን ምን እንስራ ራሱን ቻለ ፕሮግራም ምሳ ላይ ከዛ ያ ፕሮግራም ይጸድቃል። ከጸደቀ በኋላ ብቻ ከዚህም ከዛም ብሎ ይወስድና ያመጣና ወይ ናዝሬት ወስዶ ያስቀምጠናል፣ ወይ መኪና ሰጥቶ አዋሳ ያባረናል፣ ወይ ቤቱ ያስረናል።
አውጧት ዜማዋና
ከዛ በኋላ በቃ መውጣት የለም። አንድ ወር ሙሉ ነው በቃ